አዳም በ30 ዓመት ሔዋን በ15 ዓመት ሆነው ነው የተፈጠሩት የሚል አለ። እና ይሄ እንዴት አዳም በ30 ሔዋን በ15 ሆነው የተፈጠሩበት ምክንያት ምንድን ነው የሚል ጥያቄ ተነስቷል። ይሄ በጣም ብዙ ጊዜ አዛብተው የሚረዱት ብዙ ሰዎች እንደዚህ አዛብተው ነው የሚረዱት። አዳም በ30 ዓመት የ30 ዓመት ጎልማሳ ሆኖ ተፈጠረ፣ ሔዋን የ15 ዓመት ሴት ሆና ተፈጠረች ማለት አዳም ከዛ በፊት 30 ዓመት ኑሯል ማለት አይደለም። ሔዋን ከዛ በፊት ከመፈጠሯ በፊት ስንት ዓመት ኖራለች? 15 ዓመት ኖራለች ማለት አይደለም። ሐሳቡ ምን ማለት ነው? አዳምና ሔዋን ሲፈጠሩ ሙሉ ሰው ሆነው ነው የተፈጠሩት ለማለት ነው። ሙሉ ሰው ሆነው ነው የተፈጠሩት ማለት አንድ ሰው በ30 ዓመቱ ሊቃውንቱ ሲናገሩ ናላው ይሞላል፣ ሐሞቱ ይረጋጋል፣ ጭምት ይሆናል። ይሄ biological የምንለው የስነ ህይወት process የሚደላደልበት ሰዓት ነው። ማዕከላዊ የሚሆን ሙሉ የሚሆን ለምሳሌ ጠንክሮ ከ30 ዓመት በኋላ ሰው አያድግም፣ ቁመት አይጨምርም። ከዛ በፊት ያሉትም ከ25 ዓመት በኋላ ማደግ የሚባለው ነገር እሱም ሊቀንስ ይችላል። በቁመት መመዘዝ ግን በጣም በጥቂቱ ግን ሊኖር ይችላል። Significant ላይኖር ይችላል፣ የጎላ ላይሆን ይችላል፣ ግን ይኖራል የተወሰነ እድገት። 30 ዓመት ከመላው በኋላ ግን ሊሰፋ ይችላል፣ ሊወፍር ይችላል፣ ቦርጭ ምናምን ሊያወጣ ይችላል። ቁመቱ ግን ከፍ አይልም። ምን ማለት ይሄ ማለት ይሄ biological process ኡ stable የሚሆንበት ሰዓት ነው፣ ሙሉ የሚሆንበት ሰዓት ነው። ያ ማለት አዳም የ30 ዓመት ሆኖ ተፈጠረ ማለት አዳም የ30 ዓመት ሰው ሊያገኘው።